በማዕከላዊ ኢትዮጵያ ክልል የሙድላ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ቢንያም ታደሰም ከከተማዋ መስፋት ጋር ተያይዞ በርካታ የሕዝብ የመሰረተ ልማት ጥያቄዎች ያሉ እንደመሆኑ ከውስጥ ለውስጥ የመንገድ ስራዎች ጀምሮ ደረጃ በደረጃ የልማት ተደራሽነትን ለማረጋገጥ እየተሰራ ይገኛል ብለዋል። የከተማ ጥያቄ የሚፈታው የውስጥ ገቢን አሟጦ በመሰብሰብ ነው ያሉት ከንቲባውም የውሃና የውስጥ ለውስጥ መንገድ ብሎም የመብራት ተደራሽነት ትኩረት የሚሰጥባቸው ጉዳዮች መሆናቸውን ገልጸዋል።
ከመሰረተ ልማትም አንጻር ሌላው የውሃና የማብራት ጥያቄዎች ናቸው። ውሃን ለመፍታት already ያለን የውሃ መጠን፣ የ installation፣ የ system ችግር፣ ከባለሙያም ጋር ተያይዞ የሚነሱ ችግሮች አሉ። እዛ ላይ በትኩረት እየሰራን ነው ያለነው። ከማብራትም ጋር ተያይዞ ያሉ ለረዥም ዘመናት የቆዩ ትራንስፎርመሮች አሉ የመጡ። እነዚህ ሁለቱ ትራንስፎርመሮች already check ተደርገዋሉ። ወደ ዝርጋታ እንዲገቡ ከዲስትሪክቱ ጋር ንግግር ላይ ነው ያለነው። እሱን solve እንዳደረግን already ወደ ኮበቴ መስመርና ወደ 02 አካባቢ ላይ እነዚህ የማብራት installation ወይም እነዚህ ትራንስፎርመሮች ይሰቀላሉ።
ህብረተሰቡንና አጋር አካላትን በማሳተፍ ለከተማዋ ሁለንተናዊ ልማት በትኩረት እየተሰራ መሆኑን ጠቁመው በቅርብ ጊዜ በከተማዋ የተሻለ ለውጥ እንደሚጠበቅ አመላክተዋል። ከንቲባው አክለውም ህብረተሰቡ በከተማዋ በሚሰሩ የልማት ተግባራት ከባለድርሻ አካላት ጎን በመሆን የድርሻውን ሊወጣ እንደሚገባ አስገንዝበዋል።
ማህበረሰቡ ልማት ያለ ማህበረሰብ ድጋፍና አብሮነት አይመጣም። ለምሳሌ ስለ ጽዳት ብናነሳ ከተማችን የምትጸዳው ሁሉም ሰው ጽዱ ሲሆን፣ ለጽዳቱ ተባባሪ ሲሆን ነው ጸዳ ያለ ከተማ የሚኖረን ማለት ነው። ለጤናና ለኑሮ ምቹ የሆነ ከተማ እንዲኖረን ሁሉም ሰው ቆሻሻን በአግባቡ አስቀምጦ፣ ማስቀመጥ ያለበት ቦታ ላይ ሲያስቀምጥ፣ መንገድ አካባቢ ያሉ ditch ኦችን ሲጠብቅ፣ መሰረተ ልማቱን ሲጠብቅ፣ ሲተባበር ነው። ችግኞች ከተማ መሀል ላይ የተተከሉ ችግኞች አሉ። እነዙን የመንከባከብ የመጠበቁ የእኛ ብቻ ኃላፊነት አይደለም፣ የፖሊሱ ብቻ ኃላፊነት አይደለም፣ የማዘጋጃው ብቻ ኃላፊነት አይደለም፣ የማህበረሰቡ ነው። ማህበረሰቡ የኔ ነው ብሎ አምኖ መጠበቅ መቻል አለበት።
የሙድላ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ዘለቀ ገብርኤል በበኩላቸው በከተማዋ በተለያዩ አካባቢዎች በ2017 አዲስ ፕላን በማውረድ እንደሚሰራ ጠቁመው የህዝቡን የመሰረተ ልማት ፍላጎት መሰረት ያደረጉ ተግባራት እየተከናወኑ እንደሚገኙ ተናግረዋል።
አዲስ ፕላን አውርደናል። አዲስ ፕላን 2017 ላይ ኮበቴ ገርማሞ NDP 2 ፕላን የሚል ነው። ወደ 180 ሄክታር የሚያክል አለን። ከዚህም ወደ 80% አፈጻጸም ታይቶ ፕላኑን አውርደናል። አሁን ከፈታ ስራ ጀምረናል። ይሄ አንደኛው ማሳያ ነው። ሌላኛው ሁለት አካባቢዎችም ላይ ሌላ ተጨማሪ ፍላጎት እንዳለ ይታወቃል። በቀጣይ እነዚህ ከፈታ ሲጠናቀቁ ወደዛ የምንገባ ይሆናል።
በከተማዋ ቤቶች ልማትም ከጊዜ ወደ ጊዜ ለውጦች እየታዩ እንደሆነ ገልጸው ለማናቸውም የኢንቨስትመንት ፍላጎት ሁኔታዎችን በማመቻቸት እየተሰራ ይገኛል ብለዋል። አንዳንድ የሙድላ ከተማ ነዋሪዎች በሰጡን አስተያየት በከተማዋ በርካታ የግል ኢንቨስትመንትና የልማት ተግባራት እየተከናወኑ ይገኛል። ይሁን እንጂም አልፎ አልፎ የሚስተዋሉ የመብራት መቆራረጥና የውሃ እጥረት ችግሮች ዘላቂ መፍትሄ ሊበጅላቸው እንደሚገባ ጠቁመው ለከተማዋ ብሎም ለአካባቢው ሁለንተናዊ ልማት ከባለድርሻ አካላት ጎን በመሆን የድርሻቸውን ለመወጣት ዝግጁ መሆናቸውን ገልጸዋል።
ሁሉም ተነስቶ ልማቱን በጋራ የምንሰራበት፣ በጋራ አሁንም በጋራ እየሰራ ነው። የበለጠ ደግሞ ተጠናክረ የምንሰራበትን እቅድ ከፊት ያሉ አመራሮች ያ ፊትም እየመሩ ነው፣ እየደገፉን ነው፣ መስመሮችን እያሳዩ አሁንም ቢሆን ቀጣይ ስራዎችን የምንሰራበት፣ ቀጣይ ኮብልስቶን መንገዶችን፣ የተለያየ ቦታዎችን መስመር የሚያስቡበት አቅጣጫ ቢመቻች የተሻለ ይሆናል።